እያንዳንዳችን በልማድ ቁጥጥር ስር ነው ያለን። ህይወታችንን ልማድ እየመራው ነው። በዚህ ቪዲዮ ቆይታ መሰረታዊ የልማድ አገነባብና እንዴት በተጨባጭ የፈለግነውን ልማድ ወደ ህይወታችን ማምጣት እንደምንችል በደንብ የምናወራ ይሆናል። እስከ ልማድ ብዙ የተባለለት፣ ብዙ የተጻፈለት፣ ብዙ የተነገረለት ርዕሰ ጉዳይ ነው። ግን still በአግባቡ ጥቅም ላይ ያልዋለ ማለት ይቻላል። ስለዚህ አንድ ተግባር በተደጋጋሚ ከከወነው በኋላ ወደ ውስጥ ህሊናችን ፕሮግራም ሆኖ ያ ድርጊት እኛ መታገል ሳያስፈልገን አእምሯችን ድርጊቱን እንድናደርግ ያስቻል እንደሆነ ልማድ ይባላል ማለት ነው። ስለዚህ ስለ ልማድ ካወራን ስለ አእምሮ አሰራር በጣም በመሰረታዊነት መረዳት ይኖርብናል ማለት ነው። አእምሯችን ስንመለከት ሁለት ክፍሎች አሉት። እነሱም ንቁ አእምሮና ድብቁ አእምሮ ወይም ውስጠ ህሊና ተብሎ የሚጠራው የአእምሮ ክፍል ናቸው። ስለዚህ ስለ ልማድ ካወራን በዋናነት መረዳት የሚኖርብን ስለ ውስጠ ህሊናችን ወይም ድብቁ አእምሯችን ይሆናል። ድብቁ አእምሯችን ወይም ውስጠ ህሊናችን የተደጋገመለትን ማንኛውም ነገር regardless of ጠቃሚ ወይም ጎጂ፣ እውነት ወይም ሐሰት፣ አሉታዊ ወይም አዎንታዊ ሳይል ሳይመርጥ ማንኛውም የተደጋገመለትን ነገር በሙሉ ይይዛል ማለት ነው። ወደ ውስጣችን ይይዛል። መያዝ ብቻ አይደለም፣ ልብ በሉ። ያንን የተደጋገመለትን ነገር ወደ ውስጡ ፕሮግራም ካደረገ በኋላ ያንን በዛ ፕሮግራም በተደረገው መረጃ መሰረት አስፈላጊውን ሁሉ ተግባር እንድናደርግ ወይም እንዳናደርግ በአእምሯችን ቁጥጥር ስር እንሆናለን ማለት ነው። ይሄ ነው እንግዲህ። እዚህም ነው በሱስ የተጠመዱ እህት ወንድሞቻችን አይናቸው እያየ ጆሮአቸው እየሰማ የሚጎዳቸውን መጠጥ፣ የሚጎዳቸውን ጭስ፣ የሚጎዳቸውን ጫት እና የመሳሰሉትን ነገሮች እየወሰዱ የሚኖሩት ማለት ነው። እና ውስጠ ህሊናችን ወይም ድብቁ አእምሯችን አሰራር ይህ ነው። እንዳለ የተደጋገመለትን ነገር በሙሉ ይወስዳል ማለት ነው። ይህንን የአእምሮ ጠባይ ስንመለከት በአንድ በኩል በደንብ ለተገነዘበው ሰው ትልቅ ጸጋ ስጦታ ነው። በሌላ በኩል ይህንን አሰራር ላልተረዳው ደግሞ መርገም ነው። ጸጋ ስጦታ ነው ያልኩበት ምክንያት የተደጋገመልንን ማንኛውም ነገር ሆነ ብለን ደጋግመን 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 ለራሳችን የነገርነውን፣ ለራሳችን የደጋገምነውን ነገር እንድንይዝ ያስችለናል። በዚህም የተነሳ በምድር ላይ አለ የተባለ successful ሰው ያለውን ልማድ እንዲኖረን ያስችለናል ማለት ነው። ጠዋት የመነሳት በሉት፣ የማንበብ በሉት፣ አካል ብቃት እንቅስቃሴ የመስራት በሉት፣ የመጻፍ በሉት፣ ወዘተረፈ ማንኛውም ነገር በዚህ የተደጋገመለትን የመያዝ የውስጥ ህሊናችን ወይም ድብቁ አእምሯችን ባህሪ መሰረት የትኛውንም አለ የተባለ ልማድ ገንዘባችን ማድረግ እንችላለን። ይህ የሚሆነው አውቀንና ተረድተን ውስጠ ህሊናችንን መጠቀም ስንችል ማለት ነው። ስለዚህም ነው ትልቅ የጸጋ ስጦታ ነው ያልኩት ማለት ነው። በሌላ በኩል መርገም የሚሆነው ደግሞ ይህንን የውስጠ ህሊና ወይም ድብቅ አእምሮ አሰራር በሚገባ ካልተረዳን የማይሆንን ነገር ውስጠ ህሊናችን የተደጋገመለትን ማንኛውም ነገር ጠቃሚ ወይም ጎጂ፣ አሉታዊ ወይም አዎንታዊ፣ እውነት ወይም ሐሰት፣ ማንኛውም ነገር በአጭር አነጋገር ማንኛውም ነገር ይይዛል ብለናል። ስለዚህ የዚህን አእምሮ ጠባይ ያልተረዳ ሰው ትልቅ መርገም ይሆናል ማለት ነው። ትልቅ መርገም ለምን? የማይሆነውን መረጃ የሚያይ፣ ለምሳሌ ዝሙትን የሚመለከት፣ ወንጀልን የሚመለከት፣ የኑሮን አስቸጋሪነት የሚሰማ፣ ስለ ድህነት፣ ስለ መከራ፣ ስለ ጦርነት በተደጋጋሚ የሚሰማ ሰው ይህንን የሰማውን፣ ያየውን፣ የተመለከተውን ነገር በሙሉ እየወሰደ የውስጠ ህሊናችን ውስጠ ህሊናችን ይወስድና ፕሮግራም ያደርጋል። Then ሰውየው እያንዳንዱ የሚያስበው፣ feel የሚያደርገው፣ የሚተገብረው ሁሉ ከነዛ ውስጠ ህሊናው ላይ ፕሮግራም ከሆኑት ስለ ድህነት፣ ስለ ህይወት ውጣ ውረድ፣ ስለ መከራ፣ ስለ ጦርነት እና የመሳሰሉትን ነገሮች የሚያንጸባርቅ፣ የሚገልጽ ይሆናል ማለት ነው። So ለዚህም ነው የውስጠ ህሊናን ወይም ድብቅ አእምሮን አሰራር ላላወቀ ሰው መርገም ይሆንበታል ያልኩት ማለት ነው። So አሁን ትልቁ መሰረታዊ ነገር የውስጠ ህሊና ወይም ድብቅ አእምሮን አሰራር once ከተረዳን በኋላ ቀጣዩ የሚሆነው ልማዳችን ልናደርገው የፈለግነው ነገር ምንድን ነው ነው። አንድ specific ምሳሌ አንስቼ እናወራለን፣ ግልጽ ለመሆን ማለት ነው። ለምሳሌ say ጠዋት የመነሳት ልማድ እንዲኖረኝ እፈልጋለሁ ብላችሁ ተነሳችሁ ብለን እናስብ። ስለዚህ አሁን ጉዳዩ ጠዋት የመነሳት ልማድን ገንዘቡ ማድረግ የፈለገ ሰው ጠዋት ለመነሳት መታገል ብቻ አይደለም። መጀመሪያ ጠዋት በመነሳቱ የሚጠቀመው ምንድን ነው ነው፣ በህይወቱ የሚያመጣው ለውጥ፣ ጠዋት ተነስቶ የሚሰራው ምንድን ነው፣ በህይወቱ የሚያመጣው ለውጥ ምንድን ነው የሚለው ነገር ግልጽ እና ግልጽ ሆኖ መቀመጥ አለበት። እንግዲህ አንድ ልማድ በተደጋጋሚ ከማድረጋችን እና ከማሰባችን የተነሳ ውስጠ ህሊናችን ላይ ፕሮግራም ይሆናል። Then once ውስጠ ህሊናችን ላይ ፕሮግራም ከሆነ እኛ መታገልና ማሰብ ሳያስፈልገን ራሱ ውስጠ ህሊናችን ወይም ድብቁ አእምሯችን ሰዓቷንና ቦታዋን እየጠበቀ እንድንሰራው ያደርገናል። ያን ልማድ ነው ያለ። ታዲያ ይህ የፈለግነው ልማድ ወደ ውስጠ ህሊናችን ለመግባት መደጋገም አለበት ብያችኋለሁ። ስለዚህ ሁለት ወሳኝ ተግባሮች ያስፈልጉታል። ጠዋት የመነሳት ልማድን ገንዘቡ በአጭር ጊዜ፣ በተቻለ መጠን በአጭር ጊዜ በአነስተኛ ጥረት ገንዘቡ ማድረግ የፈለገ ሰው ሁለት ወሳኝ እና መሰረታዊ ነገሮች ያስፈልጉታል። በአንድ በኩል ጠዋት በመነሳቱ የሚያገኘውን ጥቅም and then ጠዋት ተነስቶ ምን እንደሚሰራ በግልጽ ማወቅና መረዳት አለበት። ከመረዳትም ባሻገር ያንን ለውስጠ ህሊናው በተቻለው መጠን በተደጋጋሚ በምናብ ለአእምሮ ለውስጠ ህሊናው መንገር ይኖርበታል ማለት ነው። ጠዋት በመነሳቱ ስለሚያገኘው በረከት፣ ስለሚያገኘው ጥቅም፣ ጠዋት ተነስቶ ስለሚሰራው ጥሩ ስራ በደንብ በተደጋጋሚ ለራሱ ለውስጠ ህሊናው መናገር አለበት በአንድ በኩል። በሌላ በኩል ያንን ጠዋት የመነሳት ልምምድ ዛሬ አሃዱ ብሎ መጀመር አለበት። ከትንሽ ከትንሽ፣ ለምሳሌ 12 ሰዓት ይነሳ የነበረ ሰው 11 ከ45፣ ከ11 ከ45 ከ11 ከ30፣ ምናልባት ከበዛ ምናልባት ከተለመደው የእንቅልፍ ሰዓቱ 30 ደቂቃ ወደኋላ በመሳብ መነሳትን መጀመር አለበት ዛሬውኑ ማለት ነው። ሲደመር ያ ሰው ጠዋት እንደተነሳ የሚሰራውን ስራ የአጭር ጊዜ፣ ለምሳሌ ከ15 ከተለመደው የመኝታ ሰዓቱ 15 ደቂቃ ቀድሞ ከተነሳ ለ5 ደቂቃ ያህል መስራት ያለበትን ስራ በተመሳሳይ ሰዓት፣ ለምሳሌ 12 ሰዓት ነው የሚነሳ የነበር ብያለው፣ 11 ሰዓት ከ45 ሁሌም and then ያችን የሚሰራት ከተነሳ በኋላ የሚሰራትን ስራ ደግሞ በተመሳሳይ። እነዚህ አራት ነገሮች ከተቀናጁ የትኛውንም ውስብስብ የምትሉትን ልማድ፣ በእርግጥ ለውስጠ ህሊና ውስብስብ የሚባል ልማድ የለም። የትኛውንም ልማድ በአጭር ጊዜ በአነስተኛ ጥረት ገንዘቡ ማድረግ ይችላል ማለት ነው። ለማድረግ አንደኛ ነገር ለውስጠ ህሊናው በተደጋጋሚ ያንን የፈለገውን ልማድ፣ በዚህ case ጠዋት መነሳቱን ላውራና ጠዋት በመነሳቱ ስለሚያገኘው ጠቀሜታ እና ስለሚሰራው ስራ ለአእምሮ በደንብ መንገር፣ እየጻፈን ቢሆን አስፈላጊ ከሆነ። ሁለተኛ ያንን ጠዋት የመነሳት ተግባር ዛሬውኑ ከትንሹ ከ15 እስከ 30 ደቂቃ ከተለመደው የሚነሳበት ሰዓት ከ15 ወይም እስከ 30 ደቂቃ ወደኋላ ስቦ መነሳት መጀመር፣ ወደ ተግባር መግባት በትንሹ ማለት ነው። ሶስተኛ፣ ያንን የመነሳት ተግባር ልምምድ በተመሳሳይ ሰዓት ማድረግ። ለምሳሌ 11 ከ45 ወይም 11 ከ30 ከሆነ ሁሌም 11 ከ45 ወይም 11 ከ30 ማድረግ፣ alarm እየሞላ ማለት ነው። አራተኛ፣ ከተነሳ በኋላ የሚሰራውን ተግባር የአካል ብቃት እንቅስቃሴ ሊሆን ይችላል፣ ማንበብ መጽሐፍ ሊሆን ይችላል፣ ጽሁፍ መለማመድ ሊሆን ይችላል። ብቻ whatever በተመሳሳይ ቦታ መከወን። እነዚህን አራት ነገሮች ካቀናጀ የትኛውንም ልማድ፣ አይደለም ጠዋት መነሳት ቀርቶ መጽሐፍ ማንበብ በሉት በመደበኛነት፣ የጽሁፍ ልምምድ በመደበኛነት ማድረግ በሉት፣ የአካል ብቃት እንቅስቃሴ መስራት ወዘተረፈ ደርድሯቸውና የትኛውንም ልማድ በአነስተኛ ጥረት እና በአጭር ጊዜ ውስጥ ገንዘቡ ማድረግ ይችላል ማለት ነው። እንግዲህ ጠዋት መነሳትን ልማድ አደረግን እንጂ ጠዋት የመነሳትን ልማድ ስታደርጉ፣ ገንዘባችሁ ስታደርጉ ደስ የሚለው ነገር ቢያንስ ሁለት ልማዶች ነው at a time ገንዘባችሁ የምታደርጉ። ለምን? ጠዋት ተነስታችሁ የሆነ ስራ ልትሰሩ ነው፣ ወይ የአካል ብቃት እንቅስቃሴ ልትሰሩ ነው፣ ወይ መጽሐፍ ልታነቡ ነው፣ ወይ የጽሁፍ ልምምድ ልታደርጉ ነው፣ ወይም ሌሎችም። ስለዚህ ጠዋት ከመነሳታችሁ ጋር ተያይዞ እነዚህን ከተደረደሩት አንዱን ልማድ ስለምትጨምሩ ቢያንስ በትንሹ ጠዋት መነሳትና መጽሐፍ ማንበብ፣ ጠዋት መነሳትና የአካል ብቃት እንቅስቃሴ ማድረግ፣ ጠዋት መነሳትና የጽሁፍ ልምምድ ማድረግ ወይም ሌሎችም ቢያንስ ሁለት ልማዶችን at a time ገንዘባችሁ ታደርጋላችሁ ማለት ነው። የመጀመሪያ ይህን ጠዋት የመነሳት ልምምድ ስትጀምሩት የመጀመሪያዎቹ ቀናት ከገፋም ሳምንታት ትልቅ ጦርነት እንደሚሆን ማወቅ አለባችሁ። ለምን ልንገራችሁ። ልማድ ከመገንባት ጋር ሁለት ወሳኝ ጽንሰ ሀሳቦች ልንገራችሁ። ማንኛውም ውስጠ ህሊናችን ላይ ወይም ድብቁ አእምሯችን ላይ ፕሮግራም የተደረገ ማንኛውም ነገር እንደ pleasure ይቆጠራል። And ውስጠ ህሊናችን ላይ ወይም ድብቁ አእምሯችን ላይ ፕሮግራም ያልሆነ ማንኛውም ነገር እንደ pain ይቆጠራል። አሁን ድብቁ አእምሯችን ወይም ውስጠ ህሊናችን ጠቃሚም ይሁን ጎጂ፣ እውነትም ይሁን ሐሰት፣ አዎንታዊም ይሁን አሉታዊ አይለይም። የተደጋገመለትን ብቻ የያዘውን ነገር፣ ፕሮግራም የሆነውን ነገር በሙሉ እንደ pleasure ይቆጥረዋል፣ ጎጂም ቢሆን። ለዛም ነው ሰዎች የሱስ ተጠቂ የሚሆኑት። የጭስ እያስገቡ፣ እንግዲህ የሲጋራ ጭስ ወደ ውስጣቸው እያስገቡ enjoy የሚያደርጉት፣ ዝሙትን እየሰሩ enjoy የሚያደርጉት፣ አልኮል እየጠጡ enjoy የሚያደርጉት፣ ራሳቸውን የሚጎዳ ነገር እያደረጉ ግን enjoy የሚያደርጉት ለምን? Already ልማዳቸው ስለሆነ እና ውስጠ ህሊናቸው ላይ ፕሮግራም ስለሆነ ያ አእምሯቸው እንደ pleasure ነው የሚቆጥረው። እንዲያውም እነሱ መታገል ሳያስፈልጋቸው እሱ ውስጠ ህሊናቸው እየቀሰቀሰ በተመሳሳይ ቦታና ሰዓት እንዲከውኑት ያደርጋቸዋል ማለት ነው። ወደ pain የመጣን እንደሆነ አእምሯችን ላይ ፕሮግራም ያልተደረገ ማንኛውም ነገር እንደ ውስጠ ህሊናችን ወይም ድብቁ አእምሯችን እንደ pain ነው የሚቆጥረው፣ የሚጠቅምም ነገር ቢሆን። አሁን አስቡት፣ አንድ ሰው ጠዋት ተነስቶ መጽሐፍ የማንበብ ልማድ ቢኖረው እንደሚጠቅመው በደንብ ጠንቅቆ ያውቃል። ነገር ግን ልማዱ ገና ፕሮግራም እስካልሆነ ድረስ፣ ይህ ጠዋት መነሳትና መጽሐፍ ማንበብ ውስጠ ህሊናችን ላይ ፕሮግራም እስካልሆነ ድረስ እንደ pain ነው የሚቆጥረው ውስጠ ህሊናችን። ከዛም የተነሳ የሚቻለው ሁሉ ተጠቅሞ ውስጠ ህሊናችን ጠዋት እንዳንነሳና መጽሐፍ እንዳናነብ የተለያዩ የማስነፊያ መንገዶችን፣ የተለያዩ መሰናክሎችን እያቀረበ በምናስበው መልኩ ጠዋት እንዳንነሳ፣ መጽሐፍ እንዳናነብ ሲያደርገን ይኖራል ማለት ነው። ስለዚህ ይህንን barrier ወይም ይህን pain ለመስበር በተደጋጋሚ መሞከር ያስፈልጋል የተባለው ለዚህ ነው ማለት ነው። Pain የነበረውን ወደ pleasure ለመቀየር ማለት ነው። በእርግጠኝነት ዛሬ በዚህ ፕሮግራም ልማድን እንዴት እንደሚገነባ በመሰረታዊነት understand አድርጋችኋል። ከዛሬ ጀምሮ ይህንን እውቀት ወይም ይህን መረጃ እንደሰማችሁ ወደ ተግባር ከገባችሁ effective እንደምትሆኑ አልጠራጠርም። በስተመጨረሻ ቻናሉን subscribe በማድረግ please ቤተሰብ ሁኑ።